እንዴ ምን ሆነሽ ነው እንዴ? እማ ምን ሆነሽ ነው አንቺ ደግሞ እንዴ ብትይው ብሩኬ እኮ ዜዶን ጠንቅቆ ያውቃታል አይደል? አይደል?
አይደለም ይኸው ቲጂ የእነሱማ ያሉት እኮ እንደሱ ነው። ታዲያ እነሱ
የልጁን ስም እኮ እያጠፉ ያሉት እኮ የእሱ ደጋፊዎች ናቸው። ለምን ብትይ እኛ ራሱ ተናደንበታል። ለምንድን ነው ልጆች የሚቦልከው ብለን እነሱ ናቸው ይሄንን record ጻፈልኝ፣ group ላይ ገባ፣ እኛ group ላይ ልጁ እንዲጠላ እንደውም እኮ ያደረጉት እነሱ ናቸው አይደል እንዴ? ልጅቷን እኮ ሲሰርቧን ነበር እኮ። እውነት እንነጋገር ከተባለ እኮ ማለት ነው ጨረቃ ፓንት ፓንት መልሽ ያሉ ሰዎች ናቸው። ቤታቸውን ከፍተው ወንድ ልጅ ወንድ አስገብቶ ያሰደቧት ነገር ናቸው። እንነጋገር ከተባለ
እኛም እናውቃለን።
እና ታዲያ ለምን አሁን
አልኩሽ እኮ እኔ እኮ ማለት ነው ቲጂ አዳምጪ፣ ዜድን እኮ መልስ አትስጫቸው ብያታለሁ እግዚአብሔርን። ምክንያቱም ለእነሱ መልስ አያስፈልግም። እኔ በጆሮ ሰምቻለሁ። ትናንትና እንደዚህ አሉ፣ አሁን ይፖስታሉ። ለምንድን ነው የሚፖስቱት ነው ያለችው። ዋንዴ ቃል በቃል ማለት ነው። ገባሽ ዜድ ማለት ነው። አንቺ ደግሞ መፖሰትሽን ቀጥይበት። መልስ አያስፈልግም ለእነሱ ሲጀመር። ለማይገባው ሰው መልስ ለምንድን ነው የሚሰጠው? ቆይ አሀ ከዚህ በፊት የወጣ ነገር ዛሬ ላይ እነሱ ተነጋግረው ነው ያወጡት። ይህን ጽሁፍ ተነጋግረው ነው። እሷ ብቻ አይደለችም በነገራችን ላይ ፖስተችው፣ ሌላም ሰው ፖስቶታል። ሌሎቹም የነሱ
ተነጋግሮ ነው እኮ ያወጡት እንዳለ ሶስት ሰው ነው አራት ሰው ቦስቷታል። እኔ ስለ ቦስቱ እኮ ምንም የሚያደርጉ ነገር የለም። ግን ደግሞ ምን መሰለሽ እኔ እንደነሱ
ቅመሟ ታርቆ ሲመጡ እሷን ነው
ዜድ በትልቁ አድርጊ፣ ዜድ በትልቁ አድርጊ። እኔ እኮ ከእነሱ ጋር አትነጋገሪ የምልሽ እኮ እግዚአብሔርን በትልቁ አድርጊኝ።
በጆሮዬ ሰምቻቸዋለሁ። እኔ በጆሮዬ ቤታቸው ሲያወሩ ሰምቻለሁ። ሁለቱ ይታረቁልን እንጂ እሷ የምናረገው እናውቃለን ብለዋል። እኛ ደግሞ ተህታችን ጎን ትቀጠቀጣለሽ። ማን አባታችሁ ናችሁ? ምን ታመጣላችሁ? ማነሽ አንቺ ደግሞ ዋንዴ ነሽ ዋንዴ የምትባይ ማነሽ? እና ነው አንቺ ሰው እንትን የምትይው?
እነሱ ጨዋ ናቸው። ሌላው ለምን ገደል አይገቡ? ማን ይሰማቸዋል? ኮተታ
ስትቀበጣጥሩ የነበራችሁት እኮ እናንተ ናችሁ። የገዛልሽን መልሽ፣ የገዛልሽን መልሽ። እሱ ነው ሰው ያደረገሽ፣ ፓንቱ መልሽ ያላችሁት እናንተ ናችሁ።
ዜድ የምትባለዋ አሮጊቷን ማለት ነው። እዚህ ጋር ምን እንደምታደርግ እነሱ አውቀው ነው። ገባችሁ? እነሱ አውቀው ነው። ብሩኬን ወድጄ ነው፣ ብሩኬ እንደዚህ ነው፣ የብሩኬ ከፍታ አይፈልጉም እነሱ። ኮተታ ዋንዴ እኮ እኔ ምንድን ነው ያለችኝ? እኔ ለሀይሚ ብዬ ነው እንጂ ብሩኬን አልወደውም ብላለች። ጨረቃ አስመሳይ ናት ብለዋል። ገባሽ? ሰው ከእነሱ ደግሞ ምንድን ነው የምትጠብቁት? መሀይሙላ
እኔ መሆን አይችሉም እኮ ዛሬም ሆነ ነገ እኔ መሆን አይችሉም። ምክንያቱም ሰው ልጅን ካልፈለጉ እኔ ቤት እየመጡ እየተልከሰከሱ እንደዚህ የሚያደርጉ ከሆነ እኔ መሆን አይችሉም። ዛሬም ነገ ማለት ነው። እኔ ሞቼ ነው የምበርጣቸው። ገባችሁ አይደለ? ምክንያቱም እስኪ እራሳችሁን ሁኑ፣ በራሳችሁ confidence ሂዱ። እግዚአብሔርን እስኪ በራሳችሁ confidence ሂዱ። በራሳችሁ confidence። አንዳንዴ እኮ ጥሩ confidence መኖርም አሪፍ ነው። በራሳችሁ confidence ማን እንደው ካሳይሽ ነበር፣ ግን ምን ታደርጊያለሽ? ግማታም የእሱ ደጋፊ መሆንሽ ጠቀመሽ። የሌላ ደጋፊ ሆነሽ ከሆነማ የምትደግፊው ነበር የምዘቀዝቅልሽ። ግን ምን ታደርጊዋለሽ? እኔ ደግሞ መቼም እሱን አልነካም። መቼም ማለት ነው። ምድርና ሰማይ ልትገለባበጥ ነው ብትሉ ብሩኬ ዜዶን አንድ አፍ ትናገሯለች ብላችሁ ካሰባችሁ ተሳስታችኋል። ብሩኬንም ሆነ ሀይሚን አብርሽንም ሆነ ሩታ እነዚህ አራቶችን መቼም ነው የማልናገራቸው። ምንም ነገር ብቀየም ራሱ ትቻቸው ነው እንጂ የሚሄድ መቼም ላልናገር ነው። እንዳታስቡት፣ ከምሬ ነው። እግዚአብሔር መቼም እንዳታስቡ። ዜዶ እነዚህ አራቶችን ትናገራለች እንደዚህ ክፉ ቃል ይወጣታል ብላችሁ የምታስቡ ከሆነ ይሄ ስህተት ነው። መቼም ነው የማልናገራቸው መቼም። ምክንያቱም ውደጂ ብሎኛ አይደለም እኔ የወደድኳቸው፣ በራሴ ፍላጎት ነው የወደድኳቸው። ካልተስማማኝ ሹልክ ብዬ ነው እንጂ የሚሄዳቸው ማናቸውንም አልናገርም። ገባችሁ? ካልተስማማኝ ደግሞ አልለቀውም። ያን ሰው በቤቴ የምፈልገው ሰው ለቃሉ፣ ያን ሰው ሳለካ ማለት ነው። ትናንትና ለሁሉም ሰው ለአራቱም ሰው ብሎ የተረገጠ ሰው ዛሬ ላይ የሆነ ክፍተት ተፈጠረ ብዬ ያንን ሰው ዝቅ አድርጌ ያንን ሰው ደግሞ ከፍ የማደርግ ሰው አይደለሁም። ይሄ ደግሞ የእኔ ማንነትም አይደለም እኔም አይደለሁም ማለት ነው። ገባችሁ? ግን ሁሌ ስለ አንድ ሰው ማውራት ሰው ልጅ ሲጠላችሁ ሰው ልጅ ሲጣላ እንዴ ሰው ውድ እንዴ ውዴትን መውደድና መጥላትን አታውቁም። ሰው ከጠላችሁ ያን ነገር እናንተ አታውቁም እንዴ? ሰው ሲጠላችሁ በቃ ያ ሰው ጥሉ። እናንተ ምንድን ነው ሰው ስር ሄዶ መልከስከስ? አትልከስከሱ። እግዚአብሔርን መልከስከስ ተገቢ አይደለም።
በሰው አይደለም የሚፈምሰው፣ ወይ ደግሞ የሆነ ሰው ተሳድቤ ወይ የሆነ ሰው ለዚህ ብዬ ሰው ይወደኛል። እኔ ሰው እንዲወደኝ አላደርግም። ራሴ ሰውን ብሳደብም ሰውንም ብነካ ራሴን ሁኜ ብቻ ነው እንጂ ያ ሰው ደስ እንድለው ብቻ ብዬ ሰውን ለማስደሰት ብዬ የማደርገው ነገር የለም። እኔ ተደሰቱ አልተደሰቱ I don't care፣ ምን አገባኝ? እኔ ልደሰትበት እንጂ የሆነ ነገር እኔ ውስጤ ይስማማኝ፣ እኔ ደስ ይበለኝ እንጂ ያ ሰው ደስ አለው ደስ አላለው እኔ አይመለከተኝም። ገባችሁ? እኔ የምፈልገው እኔ መሆን ብቻ ነው። አለቀ። ጥገኛ መሆን አልፈልግም። በጥቅም ሰው የምጠጋም አይደለም። ሰው ስላሽቃበጠልኝም ከዛ ሰው ጋር የማሽቃብጥ ሰው አይደለም። የተሰማኝንና ደስ ያለኝን ብቻ ነው የማደርገው። አለቀ። ለዕለቱ የሆነ ነገር ደስ ካለኝ አደርጋለሁ። ያ ነገር ደግሞ ደስ ካላለኝ እተዋለሁ። ይሄ የራሴ ምርጫና ፍላጎቴ ነው። ገባችሁ? ግን ደግሞ ሁሌ እኔ ኋላ ኋላ መሄድ አይሰለቻችሁም? እኔ በእናንተ ፈታ እኮ ይሰለቸኛል። እግዚአብሔርን በእናንተ ፈታ እኔ ይሰለችላችኋለሁ። ሰው ፍቅርን አያውቅ፣ ጥላቻን አያውቅም። ሰው ሲጠላቸው እንኳን አያውቁም እንዴ? በእግዚአብሔር ቱ እንዴት እንደምትዘጉ ብታውቁ እግዚአብሔርን። እኔ የማይወደኝ ሰው እንኳን guest ላይ የሚሄድ አይደለም ያ ሰው እኔ ስልኬ ላይ ራሱ አላስቀምጥም፣ block ነው የማደርጋቸው። ሰውን ካልወደድኩ ማለት ነው። በቃ መሳደብ ካልፈለኩ block አደርጋለሁ። እኔን የሚሳደቡ ሰው ደግሞ እኔ አልቦልክም፣ ቁጭ ይበሉ። ምክንያቱም እኔን እያዩ ስለሚቃጠሉ ማለት ነው። እኔ መድኃኒታቸው ስለሆን በቃ ይቀመጡ፣ አልነካቸውም። እንዴ መዘቅዘቅ መዘቅዘቅ በሆንማ እስከ ዛሬ ስንት ተስፋ የሚያስቆርጠን ነበረ። ስንት ነገር ነበረ። ስንት ነገር ማለት ነው። ስንት ነገር የራሳችን ደጋፊ አንድ ደጋፊ ሆን ራሱ እኮ በአህያ እያቀናበሩ ሰረጡኝ ነበረ። እኔ ዜድ ግን ፍንክች የምል ሰው አይደለሁም። ምክንያቱም ሰው ልጅን የሚደገፍ ሰው ነው ተስፋ የሚቆርጥ። ፈጣሪውን ያመነ ሰው ደግሞ መቼም ተስፋ አይቆርጥም። ሰው በፈጣሪ እንዴት ተስፋ ይቆርጣል? ሰው እንዴት ተስፋ የሚቆርጥ ሰው አይደለሁም። እንዳይመስላችሁ ምንም ጻፋችሁ ምንም ለቀቃችሁ እኔ መሆን አትችሉም። ሁሌ ስለ እኔ ሁሌ እኔ ይመስለኛል፣ ምን ነው እኔ ይመስለኛል ካሜራማን ብሆን እንደውም ይሻል ነበር እውነት። ምክንያቱም ጥቅም የሚኖረው አለ። እዚህ ብቻ ፎቶ በምለቀው እኔም በምታዩ ብቻ ዝም ብላችሁ እኔን ከምትሳደቡ ካሜራማን ብሆን እንኳን ወይ አንዱ ወግና ተናገረ ትላላችሁ። ያ ነገር ያዋጣችሁ ነበረ። ገባችሁ? አንዴ በባለጌ ያርጋችሁ አቀናበራችሁኝ። እኔ ያ ሰው አይደለም። ራሳችሁ ባለጌ ስለሆናችሁ በባለጌ አቀናብራችሁ ለቀቃችሁ። ይህንንም ደግሞ ጽፋችሁ የምትለቁብኝ ራሳችሁ ስለሆናችሁ normal ነገር ነው። የራሳችሁ ማንነት ነው እየገለጻችሁ ያላችሁ እና